ሰላም ሰላም፣ ጤና ይስጥልን። ይህ ደሼት ስፖርት ነው። Official YouTube ቻናላችን ነው። ቻናል subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛ አድርጉ። ወደ ስፖርታዊ ጉዳዮቻችን ስናመራ ዛሬ ስፖርታዊ ጉዳዮቻችን የሚያተኩሩት በእንግሊዝ ፕሪሚየር ሊግ በተለይም ደግሞ በማንቸስተር ዩናይትድና በአርሰናል ተቀናቃኝነት ይሆናል ማለት ነው። አብራችሁን ቆዩ። የዓለምን የእግር ኳስ ስሜት የቀየረ የሁለቱ ቡድኖች ግጥሚያ፣ የማንቸስተር ዩናይትድና የአርሰናል፣ ፖለቲካዊም ያልሆነ፣ ማህበራዊም ያልሆነ፣ ጂኦግራፊያዊም ያልሆነ፣ እግር ኳስን ብቻ መሰረት ያደረገ ተቀናቃኝነት በዓለም ላይ የታየበት፣ ሁሉም አይነት ሁነቶች የተከሰቱበት፣ ዘመናዊ ተቀናቃኝነትን የተለኮሰበት ክስተት፣ በተለይም ደግሞ ከ1990 ጀምሮ ማለት ነው በተለያዩ ሁኔታዎች እና የተለያዩ ድርጊቶች የተደረጉበት የሁለቱ ቡድኖች የዓለምን የእግር ኳስ ቅርጽና ስሜት የቀየረ ነው ማለት ይቻላል ማለት ነው። በተለይም ደግሞ ከ1996 እስከ 2004 በእንግሊዝ ፕሪሚየር ሊግ ዋንጫዎችን የተከፋፈሉት እነዚህ ሁለቱ ክለቦች ብቻ ማንቸስተር ዩናይትድ እና አርሰናል። በአገራችን ደግሞ ሁለቱ ተቀናቃኝነት በጣም የመበሻሸቅና የመፎካከር ሂደቱ በጣም ጎልቶ የታየበት በዚህ ከ1996 እስከ 2004 ያሉት ወቅቶች ናቸው። በዚህም ወቅት በተለይም ደግሞ በ1990 ገና ፕሪሚየር ሊግ ተብሎ ከመሰየሙ በፊት ማለት ነው፣ በ October 20 አርሰናል ከማንቸስተር ዩናይትድ በማንቸስተር ዩናይትድ ሜዳ ላይ የተገናኙበትና በጣም በጣም ምስል ከሳችና ግሩም የሆነ ፉክክር የታየበት፣ የመገፈታተር ሁሉንም ነገር የታየበት፣ ከቀይ ካርድ ውጭ ማለት ነው። ብዙ ነገሮች ተከስተው ግን ቀይ ካርድ ያልታየበትም ተብሎ የሚጠቀስ ማንቸስተር ዩናይትድ ከአርሰናል በ17ኛው ደቂቃ አንድሬስ ሊምፓር የሚባል ተጫዋች፣ ስዊድናዊ ተጫዋች ነው። በነገራችን ላይ በወቅቱ ሁሉም የአርሰናል ተጫዋቾች እንግሊዛውያን ነበሩ። ይሄ ተጫዋች ብቻ በወቅቱ 25 ዓመቱ ነበረ። አንድሬስ ሊምፓር የሚባለው ተጫዋች፣ ይህ ተጫዋች ብቻ ነው ስዊድናዊ ተጫዋች በ17ኛው ደቂቃ ጎል አስቆጥሮ አርሰናል ማንቸስተር ዩናይትድን መምራት ጀመረ ማለት ነው። ግን ይህ መምራት በአርሰናል በኩል የግራ ክንፍ ተከላካዩ ናይጅል ዊንተርበርን ማለት ነው ከዴኒስ ኤርዊን ጋር፣ ከማንቸስተር ዩናይትዱ ተከላካይ ጋር፣ እነዚህ ተከላካዮች እንደሚታወቀው የቀድሞ ተከላካዮች የሚጫወቷት መስመሯንና ጠርዟን በመከተል ነበረ። በዛ አጋጣሚ ናይጅል ዊንተርበርግ ዴኒስ ኤርዊን ላይ foul ሰራ ማለት ነው፣ ጥፋት ሰራ። በዚህ ሰዓት ነበር ይህ ተቀናቃኝነታቸው ይበልጥ የጥላቻና የተቀናቃኝ የበላይነት ብቻ ሳይሆን የመፈላለግ፣ የጉሽሚያ፣ በሁለቱ በተገናኙ ቁጥር የተለየ ሁነት የሚታይበት ሊሆን የተጀመረው በዚህ ሰዓት ነበር ማለት ነው። በ1990 እስካሁን ድረስ ምን ያህል ቀጥሏል የሚለውን የምናይበት ማለት ነው። ስለዚህ በዚህ ሰዓት ሁሉም 22ቱ ተጫዋች በሜዳ ውስጥ አሉ። ከ22ቱ ግን ዴቪድ ሲማን የአርሰናሉ ተከላካይ ብቻ እንደቀረ 21ዱም ተጫዋቾች በጸቡ የተሳተፉበት ነበር። ስቱዋርት ሃኬት የሚባሉት የወቅቱ ዳኛ የነበሩት ደግሞ ቀይ ካርድ ለማንም አልሰጡም ነበር። ቢጫ ካርድ ብቻ ለናይጀል ዊንተርበርና ለአንድሪያስ ሊምፓር ብቻ፣ ለነዚህ ለአርሰናል ተጫዋቾች ቢጫ ካርድ አስመለከቷቸው ማለት ነው። ግን በዋናነት ግን ብሪያን ማክላየር የሚባለው ተጫዋች መጥቶ ገፈታተረውና ነገሩን ያቀጣጠለው ናይጀል ዊንተርበርግ ጋር ይሄ ተጫዋች ነበር። ግን ምንም ነገር ያልሰጠበት ወቅትና ነገሮች ሁሉ እየተለወጡ መሄድ የጀመሩበት ሰዓት ነበር ማለት ነው። ጨዋታውም የተጠናቀቀው 1-0 በአርሰናል አሸናፊነት ተጠናቀቀ። ሆኖም ይህ ቁርሾ ማለት ነው May 6 1991 ላይ ደግሞ እንደገና ተገናኙ ማለት ነው። የት? ሃይብሪ አርሰናል ሜዳ ላይ። ጨዋታውም 3-1 ነው በአርሰናል አሸናፊነት እንደዚሁ የተጠናቀቀው ማለት ነው። አላን ስሚዝ የሚባለው የአርሰናል የወቅቱ አጥቂ ሶስት ጎሎችን አስቆጥሮ፣ በአርሰናል በኩል ደግሞ እስከ ቅርብ ጊዜ ድረስ በነገራችን ላይ አሰልጣኝ ነበሩ ስቲቭ ብሩስ በ89ኛው ደቂቃ ፔናልቲ አስቆጥረው አርሰናል 3-1 ማሸነፍ ችሏል ማለት ነው በወቅቱ። ይህ ጨዋታም እንደዚሁ የመገፈታተርና የተለያዩ ሁነቶች ሁሉ የታዩበት ነው። እንደ መጀመሪያውም ባይሆን፣ እንደ መጀመሪያው ዙሩ እንደ October 20 ባይሆንም እንደዚሁ የቀጠለበት ወቅት ነበር ማለት ነው። መቼ ነው ይሄ? ቀደም ብዬ እንደነገርኳችሁ በ1990 ማለት ነው። በዛ ሰዓት ጆርጅ ግራሃም ነበር የአሰልጣኙ የአርሰናል፣ የዩናይትድ ደግሞ የዋናው አሰልጣኙ ፈርጉሰን ነበሩ ማለት ነው። ግን በ1996 አርሰናል አዲስ አሰልጣኝ ቀጠረ ማለት ነው። 1986 እንደሚታወቀው ፈርጉሰን የተቀጠሩበት ነው። በ10 ዓመት ብልጫ አላቸው ማለት ነው። በ1996 ፈርጉሰን 10 ዓመት ሆኗቸዋል። ግን ቬንገር ደግሞ ገና መቀጠራቸው ነበር ማለት ነው። ስለዚህ በዛ ሰዓት አርሰናል ጥሩ የሚባል ውድድር ያሳየበት ማለት ነው። በወቅቱ ገና መግባታቸውን በ1996፣ ስለዚህ ግማሽ ዓመታቸው ነው። የዛኔ ሻምፒዮን የሆነው በ1996 ማንቸስተር ዩናይትድ ነበር። ኒውካስል ዩናይትድ፣ አርሰናል፣ ሊቨርፑል ሶስቱም እኩል ነጥብ ያመጡበት ወቅት ነው። የአርሰናል የመጀመሪያው ገና የመጀመሪያው ግን full season ያልሆነበት ማለት ነው። Full season የተጫወቱበት አሰልጣኝ አርሰን ቬንገር ግን በ1997 98 ነበር። ይህ ጨዋታ እንደሚታወቀው እንግዲህ በጣም ጥሩ የሚባል የአርሰናል ሁለቱንም የኤፍኤ ካፕ ዋንጫም ያነሱበት፣ የፕሪሚየር ሊጉ ዋንጫም ያነሱበት፣ ጥሩ የሚባል ጊዜ ያሳለፉበት አርሰን ቬንገር ማለት ነው። ስለዚህ በዚህ ሰዓት ሌላ ቁርሾ ደግሞ የተቀሰቀሰበት ወቅት ነበር ማለት ነው። Sunday 9 ነው፣ November እሁድ ቀን November 9 1997 ላይ አርሰናል በሜዳው ማንቸስተር ዩናይትድን የጋበዘበት ጨዋታ ነበረ። ሃይብሪ ላይ ማለት ነው። ሃይብሪ ላይ አርሰናል 3-2፣ መጀመሪያ በነገራችን ላይ በ first half ላይ 2-2 የተለያዩበት ጨዋታ ነበር። ኒኮላስ አኔልካ ሰባተኛው ደቂቃ ላይ አስቆጥሮ፣ ፓትሪክ ቪዬራ ደግሞ 27ኛው ደቂቃ ላይ አስቆጥሮ፣ ቴዲ ሽሪንግሃም ግን ይሄ ከቶተንሃም ያመጡት የማንቸስተር ዩናይትድ ተጫዋች በ33ኛው ነው በ41ኛው ደቂቃ ሁለት ጎሎችን አስቆጥሮ 2-2 ነበር ለረፍት የወጡት ማለት ነው። ከረፍት ሲመጡ ግን ዴቪድ ፕላት በ83ኛው ደቂቃ ላይ ለአርሰናል አስቆጥሮ ይህ ጨዋታ 3-2 በአርሰናል አሸናፊነት የተጠናቀቀበት ማለት ነው። ከዛ March 14 1998 ላይ ኦልድ ትራፎርድ ላይ እንደገና የተገናኙበት ሰዓት ነበር። በዛ ሰዓት በ79ኛው ደቂቃ ማርክ ኦቨርማርስ አስቆጥሮ እንደዚሁ አርሰናል አሸናፊ ሆነ ማለት ነው። ያኔ ግን ይሄ turning point ቷ ይች ነች። ሌላው ሁለተኛው 1990 ብያቸዋለሁ። ይሄ ሁለተኛው ደግሞ በዚህ ሰዓት አርሰናሎች ከማንቸስተር ዩናይትድ በ12 ነጥብ የሚያንሱበት ወቅት ነበር። በ12 ነጥብ መቼ ነው? March 14 ነው በነገራችን 1998። ስለዚህ March ማለት almost 2 ወር ነው የቀረው ሊጠናቀቅ። በዛ ሰዓት ማንቸስተር ዩናይትድ በ12 ነጥብ ልቆ ይመራ ነበር። ግን 1-0 ሲያልቅ ግን ከዛም በኋላ ማንቸስተር ዩናይትዶች ማንጠባጠብ ጀመሩ ነጥቦቹን። አርሰናሉ ደግሞ በጣም በወጥነት እስከ መጨረሻው ቀጥለው 78 total በማምጣት አንደኛ ሆነው ሻምፒዮን ሆኖ አርሰን ቬንገር በመጀመሪያ ዓመታቸው full season በመያዛቸው፣ በሁለተኝነት 77፣ በአንድ ነጥብ ነበር ልዩነታቸው ማንቸስተር ዩናይትድ ሆኖ አጠናቀቁ። በዚህ ሰዓት ነበር አርሰን ቬንገር በፈርጉሰን የተተቹት ማለት ነው። ያም ማለት ምንድነው? የተለያዩ ቋንቋ ስለሚናገሩ፣ የአመጋገብ ስርዓቱን አርሰን ቬንገር ስለቀየሩ፣ በተጫዋቾች ላይ ቁጥጥራቸውን፣ በተጫዋቾች ላይ የእንቅልፍ ሰዓታቸውን ሳይንሳዊ በሆነ መንገድ በሚመሩበት ሰዓት ይህ ደግሞ ተቀባይነት አግኝቶ በተለያየ ሚዲያ ይነገርበት የነበረው ወቅት ስለነበር ይህን አስተያየት እንዲሰጡ ፈርጉሰን ተጠየቁ። ስለዚህ ምን ብለው አጣጣሉ ማለት ነው። Who cares፣ የእኛም እኮ 15 ዓመት ተጫዋች አለን ከካሜሮን ያመጣ ነው እና እሱም አምስት ቋንቋ ይችላል። ስለዚህ አምስት ቋንቋ ቻለ ምናምን ነገር ምናምን የምትሉት ምንም who cares አይነት ነገር አሉ እና ይሄ ሌላ ጦስ፣ ሌላ ችግር አመጣ ማለት ነው። ስለዚህ ይህ ተቀናቃኝነት በ1997 98ም ቀጠለ። እንደዚሁ በ1998 99 ደግሞ በዋናው ደግሞ እንደዚህ የማይረሳው ይሄ ሌላው ወቅት ነበር ማለት ነው። በዛ ሰዓት በ98 98 99 መጀመሪያ September 20 ላይ 1998 ሃይብሪ ላይ ነበር የተገናኙት በዛ በፕሪሚየር ሊጉ ማለት ነው። በዛ ሰዓት ደግሞ አርሰናል 3-0 ያሸነፈበት፣ ማንቸስተር ዩናይትድን 3-0 ያሸነፈበት ጨዋታ ነበር ማለት ነው። February 17 1999 ላይ ደግሞ እንደገና ኦልድ ትራፎርድ ላይ ተገናኙ። ስለዚህ በዚህ ዓመትም ማንቸስተር ዩናይትድ አርሰናል ማሸነፍ አልቻለም። 1-1 አለቀ ጨዋታው። 1-1 ኦልድ ትራፎርድ ላይ አኔልካ አስቆጠረ፣ አንዲ ኮልም አስቆጠረ ለማንቸስተር ዩናይትድ። 1-1 ጨዋታው ተጠናቀቀ። ለሶስተኛ ጊዜ በኤፍኤ ካፕ የተገናኙበትና አይረሴውና ሌላው ችግር ፈጣሪው ደግሞ እንደዚሁ ተቀናቃኝነቱን በጣም ያጦዘው፣ የእንግሊዝ ፕሪሚየር ሊግን ተቀባይነቱን ጭራሽ ወደ ላይ የሰቀለበት ሰዓቱና ውድድሩ ደግሞ እስካሁን ድረስ በአስገራሚነት ሁኔታ የሚጠቀሰው የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ኤፕሪል 14 1999 ነበር። ይህ ጨዋታ እንደሚታወቀው ዴቪድ ቤካም 17ኛው ደቂቃ ላይ አስቆጥሮ ማንቸስተር ዩናይትድ 1-0 መምራት ጀመረ ማለት ነው።
ከዛ ከረፍት መልስ ነው ዴኒስ ቤርካምፕ ለአርሰናል በ69ኛው ደቂቃ አስቆጥሮ 1-1 መሆን የቻሉት። እንግዲህ እዚህ ጋር ነው ሌላ ችግር የተፈጠረው ማለት ነው። ባለቀ ደቂቃ ኔቭል ሬይ ፓርለር ላይ foul ሰራ፣ ፔናልቲ መምቻው ውስጥ ማለት ነው። ስለዚህ ይሄ ያለምንም ጥርጥር ሁላችንም ይህንን ያየነው ነው። እነሱም complain አላደረጉትም፣ ማንቸስተር ዩናይትዶችም ማንኛውም complain አላደረገውና ትክክለኛ አግባብ ፔናልቲ የተሰጠበት ተብሎ የሚነገር ነው። ያን ፔናልቲ ለአርሰናል ተሰጠ ማለት ነው። ለአርሰናል ሲሰጥ ዴኒስ ቤርካምፕ ከዛ በፊት በነገራችን ላይ 25 ፔናልቲ ተሰጥቶ 23ቱን ያስቆጠረና ጥሩ መቺ የሚባል፣ በጣም የተረጋጋ፣ የማይረበሽ ተብሎ Iceman የሚባል ቅጽል ስም የተሰጠው ተጫዋች ነው ዴኒስ ቤርካምፕ። ግን ይህንን የመጨረሻ ደቂቃ የተሰጠውን ፔናልቲ ሳተው ማለት ነው። ያኔ ነው ለ treble እንግዲህ ማንቸስተር ዩናይትዶች treble winners ሊሆኑ የቻሉበት ወቅት በዛ ሰዓት ማለት ነው። ይሄን እድል ዴኒስ ቤርካምፕ ባለመጠቀም። ከዛ በ extra time ራያን ጊግስ ደግሞ በ109ኛው ደቂቃ ያችን አስገራሚ ፔዳላዳ እየመታ ያስቆጠራትና ማሊያውን አውልቆ እንደዛ እያወዛወዘ ራቁቱን እንደ ጸጉር በጸጉር ሆኖ የሚታየውን ገላ ያሳየበትና 1999 ደግሞ ሌላ ጦስ ያመጣ፣ ሌላ መከራከሪያ፣ ሌላ መበሻሸቂያ እርሾ ጥሎ ያለፈ ጨዋታ ነበር ማለት ነው ማንቸስተር ዩናይትድ ከአርሰናል። ስለዚህ በዛ ሰዓት ደግሞ ማንቸስተር ዩናይትዶች በአርሰናል እንደዚሁ 79 አምጥተው አርሰናሎች ደግሞ 78 አምጥተው እንደዚሁ በአንድ ነው በዛ ሰዓትም የተለያዩት ማለት ነው። ነጥባቸው ልዩነቱ አንድ ነበረች። ስለዚህ 79 ማንቸስተር ዩናይትድ፣ 78 አርሰናል አምጥተው አመታቸውን ደመደሙ ማለት ነው። ስለዚህ ዩናይትዶች በነገራችን ላይ ሶስት ዋንጫዎችን ሻምፒዮንስ ሊግ ያሸነፉበት በዛ ሰዓት፣ ኤፍኤ ካፕ በእንደዚህ በታምራዊ በሆነ ሁኔታ ቪላ ፓርክ ላይ ነው በነገራችን ላይ የአስቶን ቪላ ሜዳ ላይ ያሸነፉበት፣ ኤፍኤ ካፕ ብያለሁ፣ ፕሪሚየር ሊግም እንደዚሁ ያሸነፉበት፣ ሶስቱንም treble winners የሆኑበት በእንደዚህ አይነት ሁኔታዎች ነበር ማለት ነው። ከዛ 2001 2002 ደግሞ ሌላ ታምር የተፈጠረበት ወቅት ማለት ነው። 2001 2002 ደግሞ እንደዚሁ በጣም በአስገራሚ ሁኔታ የመጀመሪያው November 25 ነው ሃይብሮ ላይ የተገናኙት የነበረው። በዛ ጨዋታ ደግሞ እንደዚሁ አርሰናል 3-1 ያሸነፈበት ጨዋታ ማለት ነው። ፌዴሪክ ሊዩንበርግ 48ኛው ደቂቃ ላይ አስቆጠረ። ሄንሪ ደግሞ 80 እና 85ኛው ደቂቃ ላይ አስቆጥሮ 3-1 ያለቀበት። በነገራችን ላይ ፖል ስኮልስ 14ኛው ደቂቃ ላይ አስቆጥሮ መምራት የጀመረው ነበር። ከእረፍት በኋላ ነው ሶስት ጎሎችን አርሰናሎች ያስቆጠሩት። ስለዚህ ይሄ ደግሞ ሌላ ነገር ሌላ ቁርሾ የመጣበት ሰዓት ደግሞ 2001 2002 ደግሞ እንደዚሁ እንደዚህ አይነቱ ነገር ተከስቷል ማለት ነው። በዚህ ሰዓት May 8 ደግሞ 2002 ላይ ማለት ነው እንደዚሁ የተገናኙበትና ኦልድትራፎርድ ላይ ነው የተገናኙበት። ሲልቪያን ዊልቶርድ 57ኛው ደቂቃ ላይ አግብቶ አርሰናል ማንቸስተር ዩናይትድን በሜዳው 1-0 ያሸነፈበትና ይሄ ደግሞ ይህ ተመልከቱም ይሄ ዊልቶርድ ነው ብሎ በጣቱ እያመለከተ ስሙን የጀርባው ላይ ስሙ ያሳየበት እና በዚህ ሰዓት አርሰናሎች ደግሞ ዋንጫ ያረጋገጡበት ኦልትራፎርድ ላይ በዚህ ሰዓት ነበር። 2002 ላይ ዋንጫ የፕሪሚየር ሊግ ዋንጫ ማሸነፋቸውን ያረጋገጡበት ግጥሚያ ነበር። 87 ነጥብ ነበር በወቅቱ ያመጡት አርሰናሎች አጠቃላይ total ኡ ማለት ነው። ማንቸስተር ዩናይትድ 77። ስለዚህ የ10 ነጥብ ልዩነት አለው ማለት ነው። ግን አርሰን ቬንገር፣ I mean ሰር አሌክስ ፈርጉሰን አሁንም እዚህ ጋርም ሌላ ትችት ያመጡበትና እንደዚሁ እሳቸውም የተገመገሙበት ማለት ነው። ፈርጉሰን እንዴት እንደዚህ ይላሉ ተብሎ የእድል ጉዳይ ነው፣ በእድል ነው ይህንን ውጤት ያገኙት፣ ይህንን ዋንጫ የበሉት በእድል ነው እንጂ በስራ አይደለም ያሉበትና አርሰን ቬንገር ደግሞ እስካሁን ድረስ የሚነገር ሁሉም ቤቱ ያለችው ሚስቱን ቆንጆ ነች ብሎ ይላል እኮ ይሄ፣ ስለዚህ የእሳቸው ነገር ምንም አዲስ ነገር አይደለም ብለው ያሉበት ወቅት ነበር። ከዚህ በመቀጠል 2003 2004 የውድድር ዘመን ላይ ደግሞ September 21 2003 ላይ ማለት ነው ኦልድትራፎርድ ላይ እንደዚሁ ተገናኙ ማለት ነው። እነዚህ ሁለት ክለቦች ጨዋታው final ጨዋታው ያለቀው ነገራችን ላይ በወቅቱ 0-0 ነው። ቀደም ብዬ እንደነገርኳችሁ ከውጤት ይልቁንስ ከውጤት ውጪ ያሉት ሁነቶች ነበር ቁጭ ብድግ የሚያደርጉት። ስለዚህ ቬራ በ81ኛው ደቂቃ ላይ በቀይ ካርድ ተሰናበተ ማለት ነው። በቀይ ካርድ ተሰናበተ። ስለዚህ ቀሪ ደቂቃ ደግሞ 9 ደቂቃ ብቻ ነው ያለው። በጣም በጣም ልብ የሚሰቅል ነው። ምክንያቱም ከሜዳቸው ውጭ ናቸው አርሰናሎች፣ ኦልድትራፎርድ ላይ ናቸው። ከዛ ለቫን ኒስተልሮይ ደግሞ ፔናልቲው ሊመታ ነው። በቀይ ካርድ ተሰናብቶ ፔናልቲ ነው የተሰጠ በወቅቱ ማለት ነው።
ከዛ ፔናልቲውን ደግሞ ሳተው፣ ቫንስትሮይ ሲስተው መጮህ ጀመሩበት። በተለይ ደግሞ ማርቲን ኪዮን ታስታውሳላችሁ፣ ፊቱ ላይ እየሄደ የጮኸበት ጩኸት፣ ያንን ቢጫ ማሊያ ለብሶ ጮኸበት፣ በቃ ጆሮ ላይ ምናምን የጮኸበት ጩኸት ማለት ነው። ከዛ በዛ ምክንያት በነገራችን ላይ ቢጫ ካርድ አግኝቷል። ማርቲን ኪዮን ከዛ ቢጫ ካርድ አግኝቷል። ኮሎቱሬ ቢጫ ካርድ አግኝቷል። ከማንቸስተር ዩናይትድ ደግሞ ኳንቷን ፎርቹን ቢጫ ካርድ አግኝቷል። ክርስቲያኖ ሮናልዶ ቢጫ ካርድ አግኝቷል። ሮይ ኪን እንደዚሁ፣ ቫንስትሮይ ራሱ እነዚህ ቢጫ ካርድ ያገኙ ብዙ ነገሮች ስለተከሰቱ ማለት ነው። እና ይህ የሚያሳየው ምን ያህል ውጥረት እንዳለ፣ በመካከላቸው ከፍተኛ ከውድድር በላይ ውጥረት እንደነበረ ማለት ነው። March 28 ላይ ደግሞ 2004 ላይ ተገናኙ ማለት ነው በዛው የውድድር ዓመት። ስለዚህ በዛው የውድድር ዓመት በ50ኛው ደቂቃ ሄንሪ አስቆጥሮ 1-0 ሲመሩ ቆይተው ሉዊስ ሳሃ በ86ኛው ደቂቃ ላይ እንደዚሁ አለቀ የሚባለው 4 ደቂቃ ሲቀር አስቆጠረ። 1-1 ጨዋታው ተጠናቀቀ ማለት ነው። በስተመጨረሻም አርሰናል ሻምፒዮን ሆነ። ስንት አምጥቶ? 90 ነጥብ አምጥቶ ሻምፒዮን ሆነ። ቼልሲ 79 አመጣ። ማንቸስተር ዩናይትድ ደግሞ ሶስተኛ ነው ያወጣው 75 ነጥብ አምጥቶ። ይህ ደግሞ ሁላችሁ እንደምታስታውሱት 2003 2004 ማለት ደግሞ የአርሰናል ወርቃማው ጊዜ ማለት ነው። Invincibles ማለት ነው። ሳይሸነፉ ዋንጫ ያገኙበት ወቅት ማለት ነው ይሄ። ስለዚህ በብዙ ነጥቦች ርቆ፣ በ11 ነጥብ ርቆ ከሁለተኛው ዋንጫ ያነሳበት አርሰናል ነበር። ይሄ ቁርሾ ደግሞ የቀጠለው በ2004 በ2005 ነው። ይህ እስካሁን ድረስ እንደሚታወቀው Battle of Pizzagate የሚባለው ማለት ነው። October 24 2004 ላይ ሌላ ሌላ ችግር የተፈጠረበት ማለት ነው። ኦልድ ትራፎርድ ላይ ነበር ጨዋታው። አብዛኛው የጨዋታ ጊዜ ደግሞ አርሰናል በደንብ ጨዋታው የተቆጣጠሩበት፣ ነገር ግን በ73ኛው ደቂቃ ላይ ሮኒ በሶል ካምፔል foul ተሰርቶብኛል ብሎ ተጠቅልሎ የወደቀበት ወቅት ማለት ነው። ይሄ dive ነው። እስካሁን ድረስ ብዙ ሰው የሚከራከርበት dive እንደሆነ ብዙ ሰው የሚያምነው። በነገራችን ላይ ግን ወዲያው ምንድነው ማይክል ሪሌ ፔናልቲን የሰጡት የነበረው፣ ፔናልቲ ሰጡት። ቫንስትሮይ ፔናልቲውን በአግባቡ ተጠቀመ። ጨዋታው 1-0 መምራት ጀመሩ ማለት ነው። ባለቀ ሰዓት ደግሞ ዋይን ሩኒ እንደገና በጨዋታው ጎል አስቆጥሮ፣ ቀደም ብዬ እንደነገርኳችሁ ጨዋታውን በሙሉ አርሰናሎች ተቆጣጠሩ ነበር። ግን መጨረሻ final ውጤቱ ግን የሆነው 2-0 ማንቸስተር ዩናይትድ አሸነፈ ማለት ነው። ይሄ ደግሞ እንዳይረሳ የሚያደርገው ምንድነው? አርሰናሎች 50ኛ ጨዋታቸውን ለማሸነፍ ነበር የመጡት ወይም ደግሞ አቻ ለመውጣት። ስለዚህ በ49ኛው የጨዋታ ጊዜያቸው ጋር እነሱ ጋር እንዳይቀጥል ተዘጋጅተው ጠብቀው ነበር። ያንንም ደግሞ ያሳኩበት ማለት ነው። በዚህ ጊዜ ነበረ አርሰን ቬንገር ደግሞ comment ሰጥተው በ FA ው እንደገና በሳቸው ላይ ቅጣት የጣለባቸው ማለት ነው። 15,000 ፓውንድ ቅጣት የተቀጡበት ማለት ነው። ከዛም በኋላ ምንድነው ይሄ Pizzagate፣ ከጨዋታ በኋላ tunnel ውስጥ ተጫዋቾቹን የሚታወቀው ይገባሉ። ከዛ ቁራጭ ፒዛ ወደ ዩናይትዶች ተወረወረ። የተወረወረው ፒዛ ደግሞ ማን ላይ ነው ያረፈው? ሰር አሌክስ ፈርጉሰን ላይ ማለት ነው። ያን በወቅቱ ደግሞ ያደረገው የሚባለው እንደሚታወቀው በእርግጥ በ2017 እሱ አምኗል። ሴስክ ፋብሪጋስ ነው። በዛ ሰዓት 17 ዓመቱ ነበር። ስለዚህ ከባድ ጸብ የተፈጠረበትና ጉሽሚያዎቹ ሁሉ የቀጠሉበት፣ የደርቢ ስሜት ሁሉ የተቀጣጠለበት፣ እንደነገርኳችሁ ከ1997፣ 1996፣ 97፣ 98፣ 99፣ 2002፣ 2004። በነገራችን ላይ ከ1996 ጀምሮ ዋንጫዎችን የወሰዱት እነዚህ ሁለት ቡድኖች ናቸው ብያቸዋለሁ። 1996 ዩናይትድ፣ 1997 ዩናይትድ፣ 1999 ዩናይትድ፣ 2000 ዩናይትድ፣ 2001፣ 2003 ዩናይትድ የበላበት፣ አርሰናል ደግሞ 1998፣ 2002፣ 2004 የበሉበት። ስለዚህ እስከ 2004 ድረስ ማንንም ጣልቃ ሳያስገቡ እነዚህ ሁለቱ ብቻ እየተፎካከሩ ዋንጫ ያነሱበት የአሁኑ በኢትዮጵያችን ላይ ደርቢው እንደቀጠለ ነው። በነገራችን ላይ በአሁኑ ሰዓት በሌላው ዓለም ውድድሩ አድጓል። በደንብ ተወዳዳሪነቱ ተወዳጅነቱን በጣም ጨምሮታል። የቴሌቪዥን እይታ በደንብ በደንብ እንዲጨምር አድርጎታል፣ በሁለቱ ክለቦች ምክንያት ማለት ነው። በነገራችን ላይ ጋሪ ኔቪል ምን ይላል መሰላችሁ? ከአርሰናል ጋር መጫወት ወደ ጦርነት የሚሄድ ያህል ስሜት ይፈጥርብን ነበር ይላል። ዝግጅታችንም እንደዛው ነበር፣ ወደ ጦርነት እንደሚሄድ ማለት ነው። የምንጊዜ ምርጡ ተቀናቃኝ የአርሰናልና የማንቸስተር ዩናይትድ ይመስለኛል ይላል። ከአርሰናል ጋር ስትጫወት ማንም ተጫዋች የጉሽሚው አካል አለመሆን አይፈልግም። ማንም ማፈግፈግም አይፈልግም። አርሰናል የሚመስለኝ ይላል። አርሰናል የሚመስለኝ ጥላቻዬ እና ጦርነት ነው። በቃ እሱ ስሜት የሚነግረኝ፣ ስሜቴን የሚገልጽልኝ ጦርነት እና ጥላቻ ብቻ ነው ስለ አርሰናል የሚሰማኝ ስሜት ሲል በአንድ ወቅት ጋሪ ኔቪል ተናግሮ፣ በ2004 ነው በነገራችን ላይ ይሄን የተናገረው ማለት ነው። ስለዚህ እንደዚህ አይነት ስሜት አለ። አሁን ደግሞ እንደገና እያደገ የመጣና እንደገና የሚቀሰቀስ ይመስላል ማለት ነው። ምክንያቱም አርሰናልም በደንብ አሁን እያደገ መጥቶ ለዋንጫ ተወዳዳሪ ወደ መሆኑ በደንብ የተሸጋገረበት ነች 2ና 3 ዓመታት። አርሰናሉ ማን ነው ማንቸስተር ዩናይትድም ደግሞ እንደገና አሁን ቡድን አዋቅረው አሁን በደንብ ተወዳዳሪ በፕሪሚየር ሊጉ ብቻ ሳይሆን በአውሮፓም ተወዳዳሪ ለመሆን ተዘጋጅተው የቀረቡበት ወቅት ስለሆነ በሁለቱም በኩል የሚጠበቅበት ሰዓትና ልክ እንደ በፊቱ አሁን ማንቸስተር ዩናይትድ አርሰናል መቼ ይገናኛሉ የሚለው ነገር እየተቀሰቀሰ መጥቷል ለማለት ነው። አመሰግናለሁ። Subscribe ያደረጋችሁ ትውጡ፣ like አድርጉት። ሰናይ ጊዜ።